ይዤሃለሁ እኔማ ብርሃን በሌለው ጨለማ።
እና ቶፊቅ እኔ በጣም መልካም ቤተሰብ ነበር የሰጠ፣ በጣም መልካም ቤተሰብ ነበር መርቆ የሰጠ። እኔ ሜዳ ላይ አይደለም ያገኘህኝ የነበረው። እኔ በጣም ነበር የምወድህ፣ በጣም ወላሂ በጣም ነበር የምወድህ የማከብርህ። ግን ዛሬ ላይ እኔን ለመጣል እንዳለ የመጣችሁት ሴት በሙሉ መቼም ይቅር አልላችሁ። ወላሂ እህታችሁ ነኝ፣ ሙስሊም እህታችሁ ነኝ። ግን የኔን ስም ለማጥፋት ለአንደኛዋ YouTuber 50 ሺህ እንደተከፈላት፣ ለአንደኛዋ YouTuber ደግሞ 20 ሺህ እንደተከፈላት፣ ለአንደኛዋ 10 ሺህ፣ ለአንደኛዋ 15 ሺህ እንደተከፈላችሁ ሁላችሁም ሰርታችሁበታል። መረጃውንም እያወጣችሁ ነው። ድረስ እየተደረገብኝ ያለውን ነገር ምንም ነገር አውርቼም አላቅም፣ አላወራምም። በቅርቡ ሁሉን ነገር የምታዩ ይሆናል። እኔ ልጠላበት የተፈለገበትም ምክንያት ታያላችሁና ሰውን ለመጣል ዙሪያ ጥምጥም መሄድ ምን አስፈለገ? ምን ለምን ላይ ያደረግሽው ነገር፣ በእኔ ላይ እያደረግሽው ያለውን ነገር፣ የኔ እኔ እየተሰማኝ ያለውን ነገር አንቺን እንዲሰማሽ ምን አለ በቃ ቢደርስብሽ ኖሮ ነው ዛሬ እኔ ልትረጅኝ የምትችይው። ወይም ሜዳ ላይ አላገኘኸኝም። አንተም ቢሆን ሜዳ ላይ አላገኘኸኝም። ገና ለመጀመሪያ ጊዜ ነው እኔ ዛሬ ስልክን የማነሳው።
ሰላም አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ አለሁላችሁ። ይኸውላችሁ ዛሬ ከች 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 ብዬላችኋለሁ መጥቻለሁ። ውዶቼ ሁሉ አማን ነው። እኔ ጋር ሁሉ ሰላም ነው ያለው። እንግዲህ ለአዲስ ዓመት ምናምን ነገር አልተገናኘንም። በጣም busy ነበርኩኝ እና በጣም ሩጫ ላይ ስለነበርኩኝ ምንም ነገር እኔ ጋራ ምንም ነገር ወፍ የለም ነበረ ማለት ነው። ስለዚህ አልተገናኘንም እና ዛሬ እንግዲህ ወጣ ብዬ እንጀራ ገዛና የኢትዮጵያ እንጀራ ገዛና ከዛ በኋላ ዶሮ ምናምን ነገር ሰራና ነገ አብረን እንውላለን ማለት ነው ውዶቼ። Okay ኢንሻአላህ ነገ ቡና አፈላለው፣ ፏ ብልጭ ብልጭልጭ እንላለን። ወይም ደግሞ መቼ ነገ ልጆች የሚረብሹኝ ከሆነ ሰኞ ብልጭ ብልጭ እንላለን ማለት ነው። ግን ነገም ቡና ለማፍላት ሞክራለሁ። ከዛ በኋላ ለመቅረጽ ሞክራለሁ። ልጆች የሚያስቸግሩኝ ከሆነ ግን ሰኞ ብቻዬን ስለሆንኩኝ ሰኞ አደርገዋለሁ፣ ለሰኞ አስተላልፈዋለሁ ማለት ነው ውዶቼ። ለማንኛውም ይኸውላችሁ እንግዲህ እኔ ጋራ ሁሉ ሰላም ነው ያለው። እናንተም ጋር እንግዲህ ሁሉ ሰላም እንደሆነ ተስፋ አደርጋለሁ። ይኸውላችሁ አሁን ልንወጣ ነው እና መናገር የምፈልገው ነገር ነበረ። ጩጬው ሲተኛ ታውቃላችሁ፣ ለማውራት ይመቻል፣ ያለበለዛ ቀውጢ ነው ማለት ነው። ምንድን ነው አያስወራኝም። እንደሳቸው ዞር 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 አይሉም፣ መተው ልጥፍ ነው የሚሉት እና እንደዛ ነው። ለማንኛውም ልክ ስለ ቶፊክ እና ስለ ሶፊያ ነው ማውራት የምፈልገው። የእውነት ነው የምላችሁ። ትላንትና ሶፊያ መታ ስታለቅስ ምናምን ነገር ሳያት በጣም አንጀቴን በላችኝ፣ በጣም አሳዘነችኝ። አብሬያት ሁሉ ላለቅስ ፈለግኩኝ። ለምን እንደሆነ አላውቅም። በጣም አሳዘነችኝ። የእውነት የእውነት ነው የምላችሁ። የእውነት የእውነት ለምን ሴቶች ለምን የሰው ትዳር ውስጥ ገብተው የሰውን ትዳር መበጥበጥ ወይም ደግሞ የሰው ባል ለምን እንደሚያምራቸው አላውቅም። ወይም ደግሞ የሰው ፍቅረኛ ለምን እንደሚያምራቸው አላውቅም። I don't know እኔ በቃ ጥያቄ ነው የሚሆንብኝ። ለምንድን ነው የሰውን ነገር የሚፈልጉት? የራሳቸውን ነገር መጠበቅ እየቻሉ የሰው ነገር ላይ ገብተው ለምን የሰውን ሕይወትን መበጥበጥ እንደሚፈልጉ፣ እነሱ ራሳቸው ሴት ሆነው የሴትን ሕይወትን ማቃወስ እንደሚፈልጉ አላውቅም። እንግዲህ ከተረዳሁት ነገር፣ እሷ ስትናገር ከተረዳሁት ነገር እንግዲህ ሰው ነው መሀላቸው የገባውና ህይወታቸውን እየበጠበጠ ያለ ወይም ደግሞ ህይወታቸውን የበጠበጠው ሰው ነው ብላ ነው እንግዲህ ስትናገር የነበረው ማለት ነው ውዶቼ። ለምን ይሄ ሁሉ ነገር ለምን አስፈለገ እንዴ? እሷና እንትና ማነው ቶፊቅ አብሮ መሆን ካልቻሉ እኮ መለያየት በሰላም መለያየት ይቻላል። ግን ሌላ ሰውን ጣልቃ አስገብቶ፣ ሴትን መሀል አስገብቶ፣ ከዛ በኋላ ደግሞ እሷን ስሟ እንዲጠፋ ተደርጎ ብዙ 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 ታሪክ ውስጥ መግባት አያስፈልግም ማለት ነው። አንድ ሰው አብሮ መኖር የሚችል ከሆነ አብሮ ይኖራል። መኖር የማይችል ከሆነ ደግሞ በሰላም ይለያያል ማለት ነው። በፍቅር በሰላም ምንም አይነት መጥፎ ነገሮችን ሳትደራረጉ ማለት ነው ውዶቼ። እና ለማንኛውም እኔ በጣም አሳዘነችኝ። በነገራችን ላይ እኔ ስለ ሀራሙም ውስጥም ሆነው ያው ያለ ኒካ አብረው በመሆናቸውም እነሱ ናቸው የሚያውቁት። ለምን ብትሉ እሱ ትላንትናም live ላይ መጥቶ ያ በቃ ኒካ የለንም ነበረ፣ ይሄንን ዋሽታለች፣ ኒካ አለን ካለች ዋሽታለች፣ ያንንም ደግሞ ምትል አይመስለኝም እና ኒካ የለንም አለ። እሷም ኒካ አለን አላለችም። ግን እቤተሰቦቼን እንኳን አታከብርም ወይ፣ እቤተሰቦቼ መርቀው የሰጡህን ምናምን ስትል ያ ማለት እንግዲህ እንዴት ነው? ቆይስ ያለ ኒካ ተመራርቆ ይሰጣል እንዴ? አሮ ነው እንግዲህ እኔ አላቅም። ይኸውላችሁ ያለ ኒካ ቤተሰብ መርቆ እንካ በልጄን አባልግልኝ ብለው ቤተሰብ ይሰጣል እንዴ? ይሄ ነገር አልገባኝም። Okay አልገባኝም። እሱ ኒካ አላደረግንም እናደርጋለን ብለን እንትን ስንል ነበረ፣ ሳናደርግ ተለያየን እያለ ነው። እሷ ደግሞ አዎ ኒካ አለን ሳይሆን በቀጥታ ኒካ አለን ብላ አሁን ሳይሆን የተናገረችው ቤተሰቦቼን እንኳን እኔ እንኳን ተወኝ፣ ቤተሰቦቼን አታከብርም ወይ፣ ቤተሰቦቼ መርቀው የሰጡህ ቤተሰቦቼን አታከብርም ወይ ስትል መርቀው መቼ ነው የሰጡት? እስቲ እናንተ እውነት ቤተሰቦቻችሁ መርቀው ሰጥተዋችሁ እናንተ social media ላይ ሳታመጡት ቀራችሁ? በነገራችን ይሄ የእኔ ጥያቄ ነው እንጂ አያገባኝም። በነገራችን ላይ እነሱ ከአላህ ጋር ነው የሚተሳሰቡት እንጂ ከኔ ጋር አይደለም። ሁላችንም የሆነ የሆነ ስህተት እኮ ሰርተን ሊሆን ይችላል፣ ግን እንደዚህ በገሃድ መተን አውርተን ላይሆን ይችላል እንጂ ውዶቼ፣ አብዛኞቹ ሰዎች ምናልባት የተሳሳቱ ሊኖሩ ይችላሉ፣ ግን በገሃድ መተው ላያወሩ ይችላሉ። እንደዚህ ማለት ነው። እንደዚህ አይ 2 ዓመት 1 ዓመት ሙሉ ስንባልግ ነበረ ብለው መተው ለመጀመሪያ ጊዜ የተናገሩ ሰዎች እነሱን ነው ያየሁት ማለት ነው። በአሁን ሰዓት በነገራችን ላይ በ social media ላይ አሁን ለምሳሌ ማነው ፉአድ እና ፍቅር ክርስቲያን ናት፣ ፉአድ ሙስሊም ነው። ኒካ የላቸውም። እነሱም እየተበላለጉ ነው። Okay በክርስትናም አይፈቀድም ፍቅረኛ ምናምን ነገር ተብሎ አብሮ መኖር። Okay ያለ ሳይጋቡ አብሮ መኖር ዝሙት ነው፣ በፍጹም አይፈቀድም። በእስልምናም እንደዛው ማለት ነው። እሱም ህጉን እያፈረሰ ነው፣ እሷም ህጉን እያፈረሰች ነው። ስለዚህ ይኸውላችሁ በገሃድ ላይ መጥተው ህጉን እያፈረሱ ያሉ ሰዎች አሉ። ከነዚህ ሰዎች ላይ ደግሞ ምን እንማራለን ብላችሁ እንደምታዩ ሁሉ ግራ ይገባኛል። እና ስለዚህ እዚህ ጋር እኔ በጣም ያዘንኩትኝና በጣም በጣም የተሰማኝ ሶፊያ ስትዋሽ ቆይታለች ማለት ነው። ሶፊያ ዛሬ ነገ ዛሬ ነገ አገባሽ አለው እያለ እሱ ዩቱቡ እንዲያድግለት ወይም ደግሞ እሷ ከዩቱብ ላይ 5 ሳንቲም ተጠቅሜ አላቅም ብላለች። ከዩቱብ ላይ 5 ሳንቲም እስከ ዛሬ ድረስ ተጠቅሜ አላቅም ብላለች። እስከ ዛሬ ድረስ ግን ከሱ ጋር ስትሰራ የነበረው በነፃ ነበረ ማለት ነው። አካሏን እየተጠቀመ በሐራም መንገድ እንደዛውም ደግሞ የሱ ዩቱብ ማካበቻ ወይም ደግሞ የሱ ዩቱብ subscribe ማካመቻ ወይም ደግሞ መሰብሰቢያ ሆናለች ማለት ነው። እቺ ምስኪን ሴት እንግዲህ እሱም ብላ ከአረብ ሀገር ወደ እሱ ጋር ሄዳለት፣ ወደ እሱ ጋር መታለት፣ በሁሉ ነገሯ ነው የተጫወተባት በነገራችን ላይ። እና አሁን ከዚች ልጅ ላይ ምንድን ነው የምንማረው ካላችሁ ይኸውላችሁ ወንድ ልጅን ሳያገባሽ በፍጹም አብረሽው አትሁኚ። አሁን ሶፊያ አይ ተጋብተን ይኸው ኒካ አድርገን ነበረ ብላ ካለች አላየንማ፣ ሲያደርጉ አላየንም። እነሱ ናቸው ኒካ አድርገው social media ላይ ሳያወጡት የሚቀሩት እንዴ። ገና ሳያደርጉ እኮ አደረግን ብለው ያወሩ አይደሉ እንዴ? እንኳን አድርገው ሽምግልና ላይ ተቀምጠው እቤተሰቦቹ መርቀው ሰጥተዋት ምናምን ነገር ይቅርና እኛ የእሷን ቤተሰቦች ጭራሽስ እንደው አይተናቸዋል እንዴ guys? እንደው አንድ ቀን እንኳን እነሱ ጋር ሄዳ ስታሳልፍ ወይም ደግሞ እንትን ስትል አይተናል እንዴ? ቤተሰቦች ጋር ነው ያለሁትኝ አሁን ብላ ስትል አይተናል። በእርግጥ ከዚህ በፊት ያው ጎንደር ነበሩ ለትንሽ ቀናቶች። እና ስለዚህ በመጀመሪያ ደረጃ ሴት ልጅ ራሷን ማስከበር ያለባት ራሷ ናት። ሌላ ሰው መጥቶ እንዲያስከብርላት ቤተሰብም እኮ አለኝ ምናምን ነገር ስትል ሰምቻታለሁ። ቤተሰብ አይደለም አንቺን ሊያስከብርልሽ የሚገባው፣ ራስሽ ነበርሽ ራስሽን ማስከበር ያለብሽ። እንደዛውም ደግሞ ሌሎቻችሁን ብትሆኑ ራሳችሁን ራሳችሁ ናችሁ ማስከበር ያለባችሁ እንጂ ቤተሰብ አይደለም ማለት ነው እናንተን የሚያስከብርላችሁ።
እና ስለዚህ እኔ እንደዛውም ደግሞ እሷ ከተናገረች በኋላ ኑ ተሳደቡ፣ ኑ ኑ እንደዚህ በሉኝ፣ ኑ እንደዛ በሉኝ ብሎ ደረቱን ገልብጦ ፀጉሩን አንጨፍርሮ መጥቶ ጉራ ከረዩ ሲልም አይቼዋለሁኝ ማለት ነው። ምን ይጠበስልኝ ነው? ጭራሽኑም እኔ አላጠፋውም፣ አይኑን አፍጥጦ መጥቶ እኔ አላጠፋውም፣ ያ አዎ ኒካ የለንም ነበረ፣ ኒካ አለን ካለች ውሸቷን ነው። እና ስለዚህ እኔ ምንም ነገር አልበደልኳትም፣ ምንም ነገር አላደረኳትም። በቃ አብረን መሆን አንችልም፣ ተለያየን። ሰው ምን ላርጋችሁ? እኔ ከኔ ላይ ምንም ነገር የማትማሩ ሰዎች unsubscribe እያደረጋችሁ ውጡ። በቃ በቃ የማትፈልጉኝ የማትወዱኝ ሰዎች ውጡ። ቁጭ ብሎ ማለት ነው እንዲህ እንዲህ እያለ ጭራሹንም በ social media ላይ ይሄ በ live መጥቶ ድብድብ ሊገጥም ያሰበ ነበር የሚመስለው ማለት ነው ውዶቼ። እና የእውነት የእውነት ነው የምላችሁ። ከዛ በኋላ እንደዛ አለን ካለች ውሸቷን ነው። የለንም ነበር፣ ኒካ አላሰርንም፣ ዛሬም ነገ መቼም ኒካ አላሰርንም፣ ውሸት ነው። አርገናል ካለች ውሸት ነው። እና ስለዚህ ደግሞ ዩቱብ አድጎላታል። ታዲያ ምን ላርጋ ከዚህ በላይ? ዩቱቧ አድጎላታል። ዩቱቧ አሁን የእሷ ዩቱብ እንግዲህ መክፈል የጀመራት ሁላ አይመስለኝም። በሱ ቻናል ላይ ጊዜዋን ስታቃጥል ሁለ ነገሯን አንድ አመት ከምናምን ሙሉ በሱ ቻናል ላይ እና ልክ ከሱ ጋራ ብቻ በመሆን በራሷ ላይ focus ሳታደርግ ለራሷ እንዴ ልጅቷ እኮ አቅሏን ለቃ ሂጃቧ ሁሉ እኮ ውዶቼ፣ ቆይ ማላሳያችሁ። በነገራችን ላይ ያንን ሂጃብ አተሳሰር ወደዋለሁ፣ ግን አሁንና አሁን ከቶፊቅ ጋር እያለች እና ከቶፊቅ ጋር ሳትሆን ያለ ልዩነት በጣም ልዩነት አለ። ከዛ ፀጉሯ እንደዚህ ታደርግና ይሄ የሆነ እንትን ታደርግና ይሄ ቡፍ የሚያደርገው እንትን አላ እንደዚህ አድርጋ ነበር እንግዲህ ስትሽለጠለጥልኝ የነበረው ከቶፊቅ ጋር እሱን ለመምሰል style ሏን ሁሉ ለቃ ማለት ነው። Style ሏን ሁሉ ትታ እሱን ለመምሰል ያላደረገችው ነገር የለም ነበር። እንግዲህ ግን በነገራችን ላይ እንደዛ ስል እኔ በጣም አሳዝናኛለች። ሴት ልጅ ምን ያህል እንደምትጎዳ፣ ምን ያህል ቅስሟ እንዴ እንደሚሰበር ያየሁት በእሷም ላይ ነው፣ በሌሎች ሰዎችም አይቼ ይሆናል። ግን ሌላ ደግሞ ማለት ነው ይሄ ልጅ እኮ ምናልባት ጸጽቶ ተመልሶ ይመጣል ብዬ ነበረ ክፉ ነገር ሳልናገር የነበረው። ሁሌም ስለሱ ጥሩ ጥሩ ነገር ነበር ስናገር የነበረው። መጥፎ ነገር ተናግሬ አላውቅም። ስለሱ ሁሌም ጥሩ ነገር ነው የምናገረው ምናምን ነገር። Really ነገ ጸጽቶት እንዲመለስ ስለሱ ጥሩ ጥሩ ነገሮችን ስትናገሪ ነበረ። Say ወላሂ አይ ሴት፣ አይ ሴት፣ አይ ሴት፣ የእሷ ቅስሟ መሰበሯ፣ በጣም ማዘኗ፣ መጥፎ ስሜት መሰማቷ በጣም ብታሳዝነኝም ግን ደካማ ሴት መሆኗን ያየሁት ዛሬ ዛሬ ባይመለስም ነገ ተጸጽቶ ሊመለስ ይችላል ብላ ስታስብ ነበር ማለት። በቃ ተለያይተናል፣ እኔና እሱ አብረን አንሆንም፣ ተታረቁ፣ አንድ ላይ ሆኑ የምትሉ አብረን አንሆንም ብሎ እሱ ደግሞ መጥቶ አልፈልግም ካለ አንድ ወንድ ልጅ ምንድን ነው ሙጭጭጭጭጭጭጭ? አንድ ወንድ ልጅ በመጀመሪያ ደረጃ ቢፈልግሽ፣ ቢወድሽ፣ ቢያከብርሽ፣ ከአንቺ ጋራ ለጥቅም ባይፈልግሽ፣ ከአንቺ ጋራ አብሮሽ መሆን ቢፈልግ አንቺን አክብሮሽ በኒካ ያገባሻል፣ በኒካ ይገናኝሻል። ያለበለዛ ግን ይሄ ሰውዬ ጊዜውን ሊያሳልፍ ነበረ፣ ለሆነ ጥቅም እያመቻቸሽ ነበረ። በቃ ያ ግቡ ጋር ስትደርሺ ደግሞ አልፈልግም ማለት ይችላል ማለት ነው። ለምን ብትሉ ያ በቃ ተሳስተናል፣ አጥፍተናል፣ ያ ጥፋት ነበረ፣ ያለ ኒካ አብረን መሆናችን ጥፋት ነበረ፣ ያለ ኒካ መሆናችን ሰው እያለ ነው ማለት ነው ውዶቼ። አድርስ ነው፣ የእውነት ነው የምላችሁ። እንደዚህ አይነት ነገር ውስጥ ይሄ boyfriend girlfriend እያላችሁ የምትጫወቱ ሰዎች፣ ሰዎች በእናንተ ላይ የሚጫወቱባችሁ ሰዎች ነገ እንደዚሁ አይነት እጣ ነው የሚደርሳችሁ በነገራችን ላይ፣ okay። እና አንድ ቀን የሆነ ነገር ሲስተካከልለትና ያሰበው ነገር ሲመቻችለት ሰው ዛሬ yeah, no, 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 no፣ ሀሳቤን ቀይሬያለሁ፣ በቃ ሀሳቤን ቀይሬያለሁ፣ እኔና አንቺ አብረን መሆን አንችልም እና እንለያይ ይልሻል ማለት ነው። እና ቅስምሽን ስብርብርብርብር አድርጎ ጊዜሽ ያሳዝንሻል። በዛ ሰዓት ጊዜሽ ያሳዝንሻል። ከእሱ ጋር ያቃጠልሽው ጊዜ ያሳዝንሻል። ከዛ በኋላ ደግሞ ያለሽ ነገር ያወራሽ ነገር ክህደቱ ያምሻል፣ ያብሰለስልሻል። የተሸወድሽው ነገር ያምሻል። ሌላ ነገር ደግሞ ወይኔ ወይኔ ከእሱ ጋር እንደዚህ አድርጌ ይሄን ያህል ጊዜ እንደዚህ እንደዚህ አድርጌ ያደረግሻት ነገር ሁሉ ጭንቅላትሽን ይወቅስሻል ማለት ነው። እና ስለዚህ ልትጠነቀቁ ይገባል። ይሄ ነገር ለሌሎቻችሁ ትምህርት ነው የሚሆነው ብዬ አስባለሁ። የእሷ ላይ የደረሰው ነገር እሷ ብታሳዝንም ለእናንተ ግን ትምህርት ይሆናቸዋል። ለወደፊቱ ደግሞ ጠንካራ ሴት ያደርጋታል እሷ ነው። እና ስለዚህ በጣም ቆንጅዬ ሴት ናት። ማሻአላ ምታምር ውጥውጥ ያለች ቆንጆ ወጣት ሴት ነች። ዛሬም ነገም ይኸውልሽ ይሄ ቶፊቅ ቢሄድ የተሻለ ሰው ይመጣል። ከእሱ ጋር እንደውም በፍጹም የማይመጣጠም ሰው ይመጣል። እና ስለዚህ ይኸውልሽ ለነገሽ አስበሽ መጠንከር ነው ያለብሽ። እንደው ባልፈልግ በቃ ባልፈልጋለሁ ብትይ ራሱ እንደዚህ ተንበርክኮ እንደዚህ ተንሰፍስፎ እንደዚህ እያደረገ የሚያኖርሽ አላህ ይሰጥሻል። ለምን ብትይ ያ ተበድለሻል እንጂ አልበደልሽም አይደለም። እና ስለዚህ መጠንከር አለብሽ የኔ ቆንጆ። ለማንኛውም ፈጣሪ ካንቺ ጋር ይሁን። ሌላ ምንም የምለው ነገር የለም። ግን ለወደፊቱ ትምህርት ይሆንሻል። እንደዛውም ደግሞ አንድ ነገር ሲመጣባችሁ እኔ በነገራችን ላይ ለሰዎች የምለው ለሴቶች የምለው አንድ challenge ሲገጥማችሁ እናንተን አጠንክሯችሁ ብረት አድርጓችሁ ነው የሚሄደው። ብረት የተቸከለ ብረት ታውቃላችሁ? ችክል ያለ ብረት በቃ ምንም ነገር የማይቀሰቅሰው። ከዛ በኋላ ደግሞ ሰዎች ሊቆርጡት ቢያስቡ ይሄ ሞረዱን እያጋሉ ራሱ ቢሰገስጉት እንዲህ እንዲህ የሚል ነው የምታገኙት ማለት ነው። በፍጹም ከዛ በኋላ ቢቀጠቅጡት ቢቀጠቅጡት ራሱ ማለት ነው እያጋሉ ሲቀጠቅጡት ሲቀጠቅጡት እንዲህ እንዲህ እንደዚህ እንደዚህ ነው እንጂ በፍጹም አይቆረጥም። በቃ በፍጹም በፍጹም አይቆረጥም። በፍጹም አይወድቅም። ጠንካራ ነው የሚያደርጋችሁ። Challenge ያጠነክራችኋል። ጎበዝ ከሆናችሁና ጠንካራ ከሆናችሁ ነው። ታዲያ በዛ ነገር እናንተ እንደዚህ አይነት ነገር መጥፎ ስሜት በሚሰማችሁ ሰዓት ወይም መጥፎ ነገር በተደረገባችሁ ሰዓት ያንን ነገር ተጠቀሙበት እንዴ ብላችሁ የተሻለ ቦታ ለመሄድ መሞከር አለባችሁ እንጂ ቅስማችሁ ተሰብሮ መውደቅ የለባችሁ፣ መቅረት የለባችሁም። እና ሶፊያ ቆንጅዬ ሴት ነሽ፣ መስራት ትችያለሽ፣ ጎበዝ ነሽ። ስለዚህ አንቺ YouTube ሽን አጧጥፊና ስሪ፣ እናይልሻለን፣ እንከተልሻለን። በርቺ። አላህ ከአንቺ ጋር ይሁን። Okay እና ማሰላማ ቻው፣ ደህና ሁኑ እሺ ውዶቼ። ወዳችኋለሁ፣ አከብራችኋለሁ። መርጣችሁ ፈልጋችሁ ስለምትከታተሉ ወይም ደግሞ ስለምታዩ አመሰግናለሁ። ቻው፣ ደህና ሁኑ።